ግድቡ የኔ ነው ስል ግድቡ የሚያስገኘው ጥቅምና ትሩፋት የብርሃን ኃይሌ ነው ማለቴ ነው። ግድቡ የኔ ነው ስል ቅጠል ከዱር ለቅማ ጭራሮ ሰብስባ ለዕለት ፍጆቷ የምታውለው እናቴ ወገብ ከሸክም አረፈ ማለቴ ነው። ግድቡ የኔ ነው ስል በሀገሬ ባላገር ጎጆዎች በኩራዝ የሚጨናበሱ ወገኖቼ አይን ደህንነት ሊጠበቅ ነው ማለቴ ነው። ግድቡ የኔ ነው ስል የካይሮን ጎዳና መብራቶች በአውሮፕላን ቁልቁል እያየው በዜማ ቁጭት እያንጎራጎርኩ አባይ ክፉ አባት ሺ በሺ ተጉዘህ አፈርና ውሃውን ከምድሬ ጠራርገህ የሰው ሀገር በረሃ ለምለም ታደርጋለህ፣ አባ ከና ሳትል ታሾፍብኛለህ። ወይ ነዶ ክፋትህ፣ ወይ ነዶ ጭካኔ፣ ረሃብ ላይ አሹፈህ የጠገበውን ሰው ደግሞ ታጠግባለህ እያልኩ ከመቁለጭለጭ በመውጣት ሰቀቀና ምንጉርጉሮ ከማሰማት ታቅቤ የምነሳበት ሰዓት ነው ብዬ አምናለሁ። ግብጾች አባይ ለግብፅ የእግዚአብሔር ስጦታ ነው ከሚለው ትርክታቸው ባሻገር የኢትዮጵያ ነው ብለው ለማንም ነግረው አያውቁም። ሀገራችንም የአባይ መነሻ እኔ ነኝ ብላ ለነሱ ነግራም አታውቅም። አዎ፣ ከዘመናት ድባቴያችን አሁን ነቅተናል። የአላፍ ዓመታት ክንዳችን ፈንቅለን ወጥተናል። በላያችን የተጫነውን የድንቁርና ቡልኮ አሽቀንጥረን ተነስተናል። ስንነሳ ግን እንደ ጨለመብን ሌላው ይጨልምበት፣ እንደ ተራብን ሌላው ይራብ ብለን አይደለም። ጥያቄና ለመልሱ ያለን ትጋት የተተለመው ፍትሐዊ የሀብት ክፍፍል ላይ ነው። እኔ የበላው እናንተ ተራቡ፣ እኔ በብርሃን እየተጫወትኩ እናንተ በጨለማ ዳክሩ ከሆነ ግን አይቻልም ነው መልሳችን ሊሆን የሚገባው። የእኛ አቋም እናንተ እየበራላችሁ እኛም ይብራልን፣ እናንተ እየበላችሁ እኛም እንብላ ነው። ግብፃውያን ወደ ሳውዲ ሲጓዙ የዩኒቨርሲቲ መምህራን ሆነው፣ ወደ ኤሚሬቶች ሲሄዱ ኢንጂነሮች ሆነው፣ ግብጾች ወደ ባህሬን ሲጓዙ መካኒኮች ሆነው፣ ወደ ኦማን ባህር ሲቀዝፉ ምርጥ ቱሪስቶች ሆነው ነው። የሀገሬ ወጣቶች ግን በየዓመቱ ስራ ፍለጋ የባህር ሀገር አቋርጠውና በባብኤል መንደብ ወደ የመን አቋርጠው ሲሰደዱ የባህር ራት ከመሆን የተረፉት ሲደርሱ እህቶቻችን የአረብ ቤት ሰራተኛ፣ ወንዶቻችን ዘበኛ ሆነው ነው የሚገኙት። ያውም ከባርነት ባልተናነሰ ህይወት ኑሯቸውን እየገፉ ሊኖሩ ማለት ነው። ይህ ስደት እንዲያበቃ ነው አባይን በፍትሃዊ መንገድ እንጠቀም የምንለው። ለግብፃውያን የኩራት